በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን። በልዩ ልዩ ስፍራና ሁኔታ ውስጥ ሆናችሁ ይህንን አገልግሎት የምትከታተሉ ከሰማያዊ ጥሪ ተካፋዮች የሆናችሁ እንዲሁም ከዚህ ሰማያዊ ጥሪ ተካፋዮች ትሆኑ ዘንድ እግዚአብሔር እድል የሰጣችሁ ሁላችሁ የአማልክት አምላክ የጌታዎች ጌታ የነገስታትም ንጉስ በሆነው በአንዱ መድኃኒት በጌታችን በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። እግዚአብሔር ሌላ ተጨማሪ እድል ስለሰጠን እጅግ አድርገን እያመሰገን ነው። ዛሬም እግዚአብሔር በሰጠን ጊዜ የእግዚአብሔርን ሐሳብ ደግሞም የዘላለም ምክሩን እየተነጋገርን እንቆያለን። የእግዚአብሔር መጽሐፍ በሚል ርዕስ ከእግዚአብሔር ቃል ዛሬም ደግሞ ጥቂት እያወራን እንቆያለን። እንግዲህ ያለፈው ጊዜ የእግዚአብሔርን ቃል በተመለከተ መጽሐፍ ቅዱስ ከማር ጋር እንደሚያመሳስለው አንስተናል። ስለዚህ የዚህ ፕሮግራም የመጀመሪያ ክፍል ላይ የእግዚአብሔር ቃል ከማር ወለላ ይልቅ ጣፋጭ እንደሆነ እንዳወራን ሁሉ ዛሬም ከዚሁ ማር ጥቂት እንወስዳለን ወይም ደግሞ ጥቂት የእግዚአብሔርን ቃል እናወራለን ማለት ነው። ስለዚህ ይህ የእግዚአብሔር ቃል ወይም ደግሞ ይህ ጣፋጭ የሆነው ማር የት ነው የሚገኘው፣ ትክክለኛ ስፍራው የት ነው የሚለውን በተመለከተ ዛሬ የምንነጋገርበት ርዕስ የበለጠ ግልጽ ያደርግልናል። የእግዚአብሔር መጽሐፍ በሚል ርዕስ የእግዚአብሔርን ቃል እንነጋገራለን። እንግዲህ እንደምናውቀው ማር ከቀፎ እንደሚቆረጥ እንደዚሁም ደግሞ በንቦች እንደሚዘጋጅ እናውቃለን። ስለዚህ ሰው የሚያዘጋጀው ማር ወይም ደግሞ ከሰው የምናገኘው ማር እንዳለ ለሰውነታችን እንደዚሁም ደግሞ ለአካላችን የሚጠቅም ማር እንዳለ አውርተናል። ነገር ግን ለመንፈሳዊ ሕይወታችን ዘላለማዊ የሆነውን ነገር በተመለከተ ከሰው ቀፎ የሚቆረጥ ማር አይደለም። ይሄ ከእግዚአብሔር የምናገኘው ቃል ነው። የእግዚአብሔር ቃል ነው። ከአፉ የወጣ ቃል ነው። የእግዚአብሔር የዘላለም ሐሳብ የልቡም ምክር ነው። ስለዚህ ይህንን ጣፋጭ የሆነ ነገር፣ ይህንን አስደሳች የሆነ ነገር እንዳልነው ያለፈ ጊዜ ኃይል የሚሰጥ፣ አቅም የሚሰጥ፣ እንደገናም ደግሞ ከማይጠቅሙ ከማይረቡ እንደ በሽታ ካሉ ነገሮች ነፃ የሚያደርግ እና ከኃጢአት በሽታ ከዘላለም ሞትና ፍርድ ነፃ የሚያወጣው የእግዚአብሔር ቃል፣ ጣፋጭ የሆነው የእግዚአብሔር ቃል፣ የሚያስደስተው የእግዚአብሔር ቃል የሚገኘው በእግዚአብሔር መጽሐፍ ውስጥ ነው። የእግዚአብሔር መጽሐፍ መጽሐፍ ቅዱስ ነው። ይህንንም ርዕስ ያገኘነው ከራሱ ከመጽሐፍ ቅዱስ ነው። በነቢዩ በኢሳይያስ ትንቢት ውስጥ በትንቢተ ኢሳይያስ በምዕራፍ 34 ከቁጥር 16 ጀምሮ ስናነብ እንዲህ የሚል ቃል እናገኛለን። በእግዚአብሔር መጽሐፍ ፈልጉ አንብቡም፣ አፌ አዟልና መንፈሱም ሰብስቧቸዋልና ከእነዚህ አንዲት አትጠፋም፣ ባልንጀራውንም የሚያጣ የለም የሚል ቃል እናገኛለን። እንግዲህ በዚህ የነቢዩ የኢሳይያስ ትንቢት ውስጥ ይሄ ትንቢት በተነገረበት ጊዜ ለእግዚአብሔርና እንዲሁም ደግሞ ለቃሉ ትኩረት ያልተሰጠበትን ወደ እግዚአብሔር ቃል፣ ወደ እግዚአብሔር ሐሳብ፣ ወደ እግዚአብሔር ምክር ሰዎች ለመምጣት ፈቃደኛ ያልሆኑበትንና እግዚአብሔርን በብዙ መንገድ የሚያስቆጡበትን ሁኔታ እንመለከታለን። በአጠቃላይ እግዚአብሔርንና የእግዚአብሔርን ቃል በተመለከተ ስላለ ጠላትነት የሚያወራ ክፍል ነው። እንግዲህ በዚህ ክፍል በእግዚአብሔር መጽሐፍ ፈልጉ፣ እንደዚሁም ደግሞ አንብቡም፣ አፌ አዟልና መንፈሱም ሰብስቧቸዋልና የሚል ቃል እናገኛለን። ይህ የእግዚአብሔር መጽሐፍ ምንድን ነው ብለን ስንል በአጭር ቃል መጽሐፍ ቅዱስ ነው። ስለዚህ አምላካችን ያለውን እግዚአብሔር ያለውን የሚወደውንም የሚጠላውንም የሚፈልገውንም የማይፈልገውንም በእግዚአብሔር ዘንድ ተቀባይነት ያለውን ደግሞ እግዚአብሔር የማይቀበለውን ነገር እንዴት ነው ልናቅ የምንችለው? ሰላም፣ እውነተኛ ሰላም የሚሰጠውን ነገር፣ እውነተኛ እረፍት የሚሰጠውን ነገር፣ ደስታ የሚሰጠውን ነገር፣ ከአመፅ፣ ከኃጢአት፣ ከክፋት፣ ከዚህ ሁሉ ነፃ ሊያወጣ የሚችለውን ነገር እንዴት ነው ልናቅ የምንችለው? እግዚአብሔርን የሚያስደስተው ነገር ምንድን ነው? በእግዚአብሔር ዘንድ ቅድስና የሆነው ነገር፣ በእግዚአብሔር ዘንድ ጽድቅ የሆነው ነገር፣ በእግዚአብሔር ዘንድ መልካም የሆነው ነገር እንዴት ነው ልንረዳ ልናቀው የምንችለው ብለን ስንል ቤተሰቦቼ ወደ እግዚአብሔር መጽሐፍ ልንመጣ፣ ወደ መጽሐፍ ቅዱስ ልንመጣ፣ ከመጽሐፉ ልንፈልግ፣ የእግዚአብሔርን ሐሳብ ልንረዳ እንደሚያስፈልገን ይነግረናል። እንግዲህ የእግዚአብሔር መጽሐፍ በአዲስ ኪዳንም መጽሐፍ ቅዱስ ወይም የእግዚአብሔር መንፈስ ያለበት መጽሐፍ እንደሆነ ወደሚናገረው ክፍል መምጣት እንችላለን። ሐዋርያው ቅዱስ ጳውሎስ እውነተኛ የእምነት ልጁ ለሚሆን ለጢሞቴዎስ በጻፈለት መልእክት በሁለተኛ ጢሞቴዎስ በምዕራፍ 3 ከቁጥር 14 ጀምሮ ጢሞቴዎስን እየመከረ እምነቱ ደግሞ የተመሰረተበትን ትክክለኛ ነገር ይገልጥልናል። አንተ ግን በተማርክበትና በተረዳህበት ነገር ጸንተህ ኑር፣ ከማን እንደተማርከው ታውቃለህና ከሕፃንነትህም ጀምረህ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳን መጻሕፍትን አውቀሃል ይለዋል። መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳን መጻሕፍትን አውቀሃል። እንግዲህ እነዚህ ቅዱሳን መጻሕፍት የተባሉት ምን አይነት መጻሕፍት ናቸው ብለን ስንል ቁጥር 16 እና ቁጥር 17 ላይ እንዲህ ይላል፣ የእግዚአብሔር ሰው ፍጹምና ለበጎ ሥራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሳጽ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል ይላል። ስለዚህ የእግዚአብሔር ሰው የሚያሰኘው የእግዚአብሔር መጽሐፍ ነው። ሰው ወደ እግዚአብሔር መጽሐፍ ካልመጣ፣ በእግዚአብሔር መጽሐፍ ውስጥ ያለውን እውነት ካልተረዳ፣ እንደገና በዛ እውነት ለመመላለስ ፈቃደኛ ካልሆነ የእግዚአብሔር ሰው ወይም ደግሞ በእግዚአብሔር ላይ ትክክለኛ እምነት ወይም ከእግዚአብሔር ጋር ትክክለኛ ህብረት ሊኖረው አይችልም ማለት ነው። ስለዚህ የእግዚአብሔር ሰው የመሆን መሰረቱ የእግዚአብሔር መጽሐፍ ነው ማለት ነው። ስለዚህ በእግዚአብሔር መጽሐፍ ውስጥ በእግዚአብሔር ቃል ውስጥ ያለውን እውነት በመረዳት በማወቅ ያንንም በማመን ደግሞ ያንን በተግባር በሕይወት በመግለጥና በዛ ውስጥ በመመላለስ የእግዚአብሔር ሰው መሆን ይቻላል ማለት ነው። ይህንን ነው ለጢሞቴዎስ ሐዋርያው ቅዱስ ጳውሎስ የነገረው። እዚህ ክፍል ላይ ላስታውሳችሁ የምወደው ሐዋርያው ቅዱስ ጳውሎስ ጢሞቴዎስን በተማርክበት ይለዋል፣ በተረዳህበት ይለዋል፣ እንደገና ደግሞ ጸንተ ደግሞ ኑር በማለት ይመክረዋል። ስለዚህ የእግዚአብሔርን ቃል በተመለከተ ወይም የእግዚአብሔርን መጽሐፍ በተመለከተ ወደ እግዚአብሔር መጽሐፍ ስንመጣ የእግዚአብሔርን ሐሳብ፣ የእግዚአብሔርን ምክር፣ የእግዚአብሔርን ፈቃድ ለማወቅ ለመረዳት የእግዚአብሔርን ቃል ልንማረው እንደሚያስፈልግ መጽሐፉ ይነግረናል። የተወሰኑ ነጥቦችን ብናነሳ የእግዚአብሔርን መጽሐፍ ምንድነው ልናረገው የሚገባው? እንግዲህ የእግዚአብሔር መጽሐፍ መጽሐፍ ቅዱስ ነው ብያቸዋለሁ። የእግዚአብሔር መንፈስ ያለበት መጽሐፍ ነው። ስለዚህ ሐዋርያው ቅዱስ ጳውሎስ ለጢሞቴዎስ እንደመከረው የእግዚአብሔርን መጽሐፍ መማር፣ ደግሞ የእግዚአብሔር መጽሐፍ ውስጥ ያለውን ነገር በዛ ውስጥ ሐሳቡን ፈልገን ደግሞ መረዳት፣ እንዲሁም ደግሞ በዛ በተረዳነው ባወቅነው ነገር ደግሞ መጽናት፣ በመቀጠል ደግሞ በዛ መመላለስ ወይም ደግሞ መኖር እንደሚያስፈልግ ከዚህ ክፍል መረዳት እንችላለን። እንግዲህ በእግዚአብሔር መጽሐፍ ፈልጉ ተብሏል፣ አንብቡ ተብሏል። ምክንያቱም የእግዚአብሔር መንፈስ አዟል ተብሏል። በእግዚአብሔር መንፈስ የተጻፈ ከእግዚአብሔር አፍ የወጣ ቃል ነው። ስለዚህ ይህንን ቃል ልንማረው፣ ደግሞ ይህንን ቃል ልንረዳው፣ ደግሞ ይህንን ቃል ልንጸናበት፣ ደግሞ ይህንን ቃል ልንመላለስበትና ልንኖርበት ያስፈልጋል። ይሄ ከሆነ ሐዋርያው ቅዱስ ጳውሎስ አሁንም ለጢሞቴዎስ እንደነገረው ከቁጥር 16 ጀምሮ እንደምናነበው የእግዚአብሔር ሰው ፍጹምና ለበጎ ሥራ ሁሉ የተዘጋጀ ይሆን ዘንድ ይላል። ስለዚህ ወደ ፍጹምነት የሚያመጣ እንድናድግ የሚያደርግ እንደገና ለበጎ ሥራ የሚያዘጋጅ ነው የእግዚአብሔር ቃል። ያ ብቻ አይደለም። እንዲሁ ደግሞ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሳጽ ልብንም ለማቅናት በጽድቅም ላለው ምክር ይጠቅማል ይላል። ስለዚህ የእግዚአብሔር ቃል ትምህርት ይዟል። ልንማረው የሚገባንን ነገር የያዘ መጽሐፍ ነው። ደግሞ የእግዚአብሔር ቃል የምንገሰጽበት ነው። ልክ ካልሆነ ነገር የምንመለስበት፣ የምንስተካከልበት።
እኛ በፊታችን መልካም መስሎ የታየንን የምናደርግ ከሆነ፣ እንደ ፈቃዳችን እንደ ፍላጎታችን የምንመላለስ ከሆነ፣ እግዚአብሔር እንደሚፈልገው ወደ መመላለስ፣ የእግዚአብሔርን ፈቃድ የእግዚአብሔርን ሐሳብ ወደ መረዳት እንድንመጣ የእግዚአብሔር ቃል ያስፈልገናል። የምንገሰጽበት ቃል ደግሞ ልብን ለማቅናት፣ የተጣመመ ነገር ካለ ይቀናል፣ ያዘንበት ነገር ካለ እንጽናናለን። ያ ብቻ አይደለም፣ በጽድቅ ላለው ምክር ይጠቅማል። ተወዳጆች ሆይ ሁላችሁ በሕይወታችሁ ውስጥ የተለያየ ምክር ሊያስፈልጋችሁ ይችላል። ባለትዳሮች፣ ጎበዞች፣ ወጣቶች፣ እንደገና ለብላቴኖች፣ ለሕፃናት የሚሆን ምክር ልንፈልግ እንችላለን። ይህንን ከየት ነው የምናገኘው? የት ነው መፈለግ ያለብን? ወጣትነትን በተመለከተ ጤናማ የሆነ ሐሳብ ከየት ነው የምናገኘው? ትዳርን በተመለከተ ትክክለኛ ነገር የት ነው መፈለግ ያለብን? ብዙ ጊዜ ለችግራችን መፍትሄ የምንፈልግበት ቦታ የተሳሳተ ስለሆነ በእግዚአብሔር መጽሐፍ ፈልጉ እያለ፣ የእግዚአብሔር መጽሐፍ እያለን፣ ከእግዚአብሔር አፍ የወጣ ቃል እያለ፣ ያው መንፈሱ ያለበት የሚሰራ ሕያው የሆነ ሁለት አፍ ካለው ሰይፍ ሁሉ ይልቅ የተሳለ የበረታ የእግዚአብሔር ቃል ባለበት ሁኔታ፣ ነገር ግን ለችግሮቻችን፣ ለተሳሳቱ ነገሮቻችን፣ ለመታወካችን የተለያየ መፍትሄ የተለያየ ብልሃት ውስጥ ነው የምንገባው። ያለፈው ጊዜ እንዳነሳ ነው ሳኦል ሰራዊቱን የእስራኤልን ሰራዊት ከማሩ እንዳይበሉ በከለከለ ጊዜ ህዝቡ ግን እየደከሙ በጠላቶቻቸው እጅ እየወደቁ እንደመጡ፣ ልጁ ዮናታንም እንደተናገረ አባቴ ምድሪቱን አስቸገረ እንዳለ፣ ቤተሰቦቼ ዛሬ ለምድሪቱ ችግር የሆነው ነገር ወደ እግዚአብሔር ቃል አለመምጣት ነው። ሰዎች ወደ እግዚአብሔር ቃል እንዳይመጡ ጠላት የሚሰራው ለምንድን ነው? ክፉ ለምንድን ነው የሰውን ሐሳብ የሚያሳውረው? ለምንድን ነው ሰዎች ወደ ቃሉ፣ ወደ መጽሐፉ፣ ወደ እግዚአብሔር ምክር እንዳይመጡ ጠላት የሚዋጋው ለምንድን ነው? ቤተሰቦቼ በእግዚአብሔር ብርሃን እንዳንመላለስ ነው። በጽድቅ እንዳንመላለስ ነው። መንገዳችን እንዳይነጻ ነው። ስለዚህ ምድሪቱ ትጨነቃለች። ምድሪቱ ትጨነቃለች ማለት እኛ እንጨነቃለን ማለት ነው። ልክ ስለ ሳኦል እንደተነገረ ምድሪቱን አስቸገረ እንደተባለ ዛሬ ምድራችን የምትቸገረው ወደዚህ የእግዚአብሔር ሐሳብ ባለመምጣት ነው። ወደዚህ የእግዚአብሔር ቃል ባለመምጣት ነው። ስለዚህ የእግዚአብሔር ቃል የምንገሰጽበት ቃል፣ ይህንን ይዘን በእግዚአብሔር መጽሐፍ ፈልጉ ስለተባለ በጣም ተግባራዊ በሆነ ሁኔታ ምሳሌ ሊሆነን ወደሚችል ወደ አንድ ታሪክ ባጭሩ ወስዳችኋለሁ። በብሉይ ኪዳን ከምናገኛቸው በይሁዳ ከነገሱ ነገስታት መካከል አንዱ ኢዮስያስ ይባላል። ኢዮስያስ የተባለው ንጉስ በነገሰ ጊዜ ጎበዝ ነበረ። ብላቴና ልንለው እንችላለን፣ እንደገና ወጣትም ልንለው እንችላለን። በነገሰበት ጊዜ ኢዮስያስ ከሱ በፊት አባቱ ደግሞ ወደ ኋላ ስንመለስ አያቱ ከእግዚአብሔር ሐሳብ በተቃራኒ ነው የሄዱት። በእግዚአብሔር ፊት ክፉ አደረጉ ተብሎ ነው የተጻፈው። ነገር ግን እርሱ ኢዮስያስ ወደ ንግስና ሲመጣ እንደ አባቱም አላደረገም፣ እንደ አያቱም አላደረገም። በጣም የሚገርማችሁ በጣም ወደኋላ ሄዶ ልክ ሁለተኛ ነገስት ታሪኩን የምናገኘው ሁለተኛ ነገስት ላይ ነው። ሁለተኛ ነገስት ምዕራፍ 22 ከቁጥር 1 ጀምሮ ስናነብ ኢዮስያስን መንገስ በጀመረ ጊዜ የ8 ዓመት ልጅ ነበረ ይላል። በኢየሩሳሌምም 31 ዓመት ነገሰ። እናቱም ከባስሮት የሆነ የአዳያ ልጅ ይዲዳ ነበረች ካለ በኋላ ቁጥር 2 ላይ በእግዚአብሔርም ፊት ቅን ነገርን አደረገ ይልና በአባቱም በዳዊት መንገድ ሁሉ ሄደ፣ ቀኝም ግራም አላለም ይላል። ልብ በሉ፣ በአባቱ በዳዊት መንገድ ሄደ፣ ወደ ቀኝም ወደ ግራም አላለም። ወደ ኋላ ሄዶ በአባቱ በዳዊት መንገድ ነው ሄደው። ልብ በሉ፣ አባቱ ዳዊት አይደለም፣ በስጋ አባቱ ማን ነው ብለን ወደ ኋላ ብንመለስ አሞጽ እንደሆነ እናገኛለን። አባቱ አሞጽ ነው። ነገር ግን መጽሐፉ የሚነግረን በአባቱ በዳዊት መንገድ ሄደ ነው። ምክንያቱም ያ የዳዊት መንገድ የቀናው መንገድ ስለሆነ። ወደ አዲስ ኪዳን ስንመጣ ለኛ አማናዊው ዳዊት ክርስቶስ ኢየሱስ ነው፣ የእግዚአብሔር ልጅ ነው። እርሱ ደግሞ በዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ እኔ መንገድ፣ እኔ እውነት፣ እኔ ሕይወት ነኝ፣ በእኔ በቀር ወደ አብ የሚመጣ የለም ብሎ እንደተናገረ እናውቃለን። ስለዚህ የጽድቅ መንገድ፣ የሰላም መንገድ፣ የእረፍት መንገድ፣ የከፍታ መንገድ፣ የዘላለም ሕይወት ማግኘት የሚቻልበት መንገድ እርሱ እንደሆነ እንረዳለን። በዚህ እንግዲህ በኢዮስያስ ዘመን የሆነ ነገር ነው የምነግራችሁ። ቁጥር 8 ላይ ካህኑ ኬልቅያስ ጸሐፊውን ሳፋንን የሕጉን መጽሐፍ በእግዚአብሔር ቤት አግኝቻለሁ አለው ይላል። ልብ በሉ፣ የሕጉ መጽሐፍ እንግዲህ አምስቱ የኦሪት መጽሐፍት እንደሆኑ ይታሰባል። በሙሴ የተጻፉት ማለት ነው። ከዘፍጥረት እስከ ዘዳግም ድረስ ያሉት አምስቱ የኦሪት መጽሐፍት ወይም የሕጉ መጽሐፍ ማለት ነው። መጽሐፉ ጠፍቶ ነበረ። ስለዚህ መጽሐፉ በሌለበት ሁኔታ፣ ቃሉ በሌለበት ሁኔታ በጣም የሚገርማችሁ ህዝቡ ምን አይነት ነገር ውስጥ ነበሩ? ጣዖት አምልኮት ውስጥ ነበሩ። እግዚአብሔር ክብሩን ለሌላ ምስጋናውን ለተቀረጹ ምስሎች የማይሰጥ አምላክ እንደሆነ በቃሉ ተጽፏል፣ በሕጉም ተጽፏል። ከአሕዛብ ጋር የእግዚአብሔር ካልሆነው ህዝብ ጋር እንዴት ባለ አካሄድ መሄድ እንዳለባቸው ተገልጧል። ነገር ግን መጽሐፉ ጠፍቶ ነበረ። አሁን በዚህ ክፍል ተገኘ ተብሎ እንደተጠቀሰው ጠፍቶ ነበር መጽሐፉ። የእግዚአብሔር መንፈስ ለዛ መጽሐፍ ምን ያህል ጥበቃ እንደሚያደርግም እግረ መንገዳችንን ልንማር እንችላለን። በየዘመናቱ መጽሐፍ ቅዱስ እንዲጠፋ፣ የእግዚአብሔር ቃል እንዲጠፋ ብዙ ጥረቶች ተደርገዋል። በእግዚአብሔር ቃል ላይ በመጽሐፍ ቅዱስ ላይ ዘመቻ ተደርጓል። ነገር ግን መጽሐፉን የተዋጉ ሰዎች የሉም። መጽሐፉ ዛሬም አለ። ምክንያቱም በእግዚአብሔር መንፈስ የተጻፈ መጽሐፍ ስለሆነ መጽሐፍ እንደሚል ሳሩ ይደርቃል። ትንቢተ ኢሳይያስ ምዕራፍ 40 ላይ እንደምናነበው ከቁጥር 8 ጀምሮ ሳሩ ይደርቃል፣ አበባው ይረግፋል፣ የአምላካችን የእግዚአብሔር ቃል ግን ጸንታ ትኖራለች ተብሎ እንደተጻፈ ያ ጠፍቶ የነበረው መጽሐፍ ተገኘ። ህዝቡ ግን ከዛ መጽሐፍ በተቃራኒው ይሄዱ ነበር። ምክንያቱም የእግዚአብሔር መጽሐፍ የላቸውም። በራሳቸው መንገድ ነበር የሚመላለሱ፣ ጣዖት ያመልኩ ነበረ። እንግዲህ በዘመኑ የነበረውን የጣዖት አምልኮ እንኳ ብንመለከት ንጉሱ ሰለሞን ለሲዶናውያን እርኩሰት፣ ለአስታሮት፣ እንደገና ለሞዓብ እርኩሰት ለካሞሽ፣ እንደገና ለአሞን ልጆች እርኩሰት ለሚልኮም ያሰራቸውን መስገጃዎች በዛ ያመልኩ ነበረ፣ ጣዖት ያመልኩ ነበር። እዚህ ጋር የጠቀስናቸውን የሲዶናውያን እርኩሰት አስታሮትን፣ እንደገና ካሞሽን፣ እንደገና ደግሞ ሚልኮም የተባሉትን ጣዖታት ይከተሉ ነበር፣ ያመልኩ ነበር፣ ለእግዚአብሔር አይገዙም ነበር። ልክ መጽሐፉ ሲገኝ የተገኘው መጽሐፍ ወደ ንጉሱ ወደ ኢዮስያስ አመጡለት። እርሱም ደግሞ አባቶቻችን እንደዚህ ቃል አልሄዱምና የእግዚአብሔር ቁጣ በእኛ ላይ መጥቷል አለ። ያም ብቻ አይደለም ያደረገው፣ ህዝቡን ሰበሰበ። ልክ ሁለተኛ ነገሥት ምዕራፍ 23 ከቁጥር 1 ጀምሮ ስናነብ እንደምንረዳው ንጉሱም ላከ፣ የይሁዳና የኢየሩሳሌምንም ሽማግሌዎች ሁሉ ሰበሰባቸው። ንጉሱም ወደ እግዚአብሔር ቤት ወጣ፣ ከእርሱም ጋር የይሁዳ ሰዎች ሁሉ በኢየሩሳሌምም የሚኖሩ ሁሉ ካህናቱና ነቢያቱም ህዝቡም ሁሉ ከታናሾቹ ጀምሮ እስከ ታላቆቹ ድረስ ወጡ። በእግዚአብሔርም ቤት የተገኘውን የቃል ኪዳኑ መጽሐፍ ቃል ሁሉ በጆሮአቸው አነበበው ይላል። ልክ ንጉሱ መጽሐፉ ሲገኝ ልብሱን ቀደደ፣ በእግዚአብሔር ፊት አዘነ፣ ፍጹም ንስሐ ገባ። ያ ብቻ አይደለም፣ በሕዝቡ መካከል የነበረውን እርኩሰት አስወገደ። ቤተሰቦች፣ የእግዚአብሔር መጽሐፍ ከሌለን፣ ወደ እግዚአብሔር መጽሐፍ መምጣት ካልቻል፣ በዛ ውስጥ የእግዚአብሔርን ሐሳብ፣ የእግዚአብሔርን ፈቃድ፣ እግዚአብሔር የሚወደውን የሚጠላውን መለየት ካልቻል፣ ቤተሰቦቼ ልክ ከኢዮስያስ በፊት እንደነበረው፣ በዛም ደግሞ ጣዖት ያመልኩ እንደነበረው፣ እንደገና እግዚአብሔርን ደስ የማያሰኝ ነገር ያደርጉ እንደነበረው ሰው ሁሉ በዛ መንገድ ይመላለሳል። ነገር ግን መጽሐፉ ከተገኘ በኋላ ተነበበ። እንደ መጽሐፉ ራሳቸውን አስተካከሉ፣ ወደ እግዚአብሔርም ተመለሱ። እዚህ ሁለተኛ ነገሥት ምዕራፍ 23 ከቁጥር 24 ጀምሮ ስናነብ ደግሞም ካህኑ ኬልቅያስ በእግዚአብሔር ቤት ባገኘው መጽሐፍ የተጻፈውን የሕጉን ቃል ያጸና ዘንድ መናፍስት ጠሪዎችንና ጠንቋዮችን ተራፊምንና ጣዖታትንም በይሁዳ አገርና በኢየሩሳሌም የተገኘውን እርኩሰት ሁሉ ኢዮስያስ አስወገደ ይላል። ስለዚህ እንዴት ነው ክፉ ነገር የሚወገደው? እንዴት ነው ሁከት የሚወገደው? እንዴት ነው ጭንቀት መወገድ የሚችለው? እንዴት ነው ያልተገባ ነገር ሊወገድ የሚችለው? ቤተሰቦቼ ወደ መጽሐፉ ስንመጣ ከእግዚአብሔር ቃል መፈለግ ስንችል፣ የእግዚአብሔርን ቃል ማስተዋል ስንችል ነው። ቁጥር 25 ላይ እንደ ሙሴም ሕግ ሁሉ በፍጹም ልቡ በፍጹምም ነፍሱ በፍጹምም ኃይሉ ወደ እግዚአብሔርም ተመለሰ ይላል ኢዮስያስ። እንደ እርሱ ያለ ንጉሥ ከእርሱ አስቀድሞ አልነበረም፣ እንደ እርሱም ያለ ንጉሥ ከእርሱ በኋላ አልተነሳም ይላል መጽሐፍ ስለ ኢዮስያስ ሲመሰክር። ምክንያቱም ኢዮስያስ ወደ ቃሉ መምጣት ችሏል። ስለዚህ ቤተሰቦቼ የእግዚአብሔርን ቃል መስማት፣ የእግዚአብሔርን ቃል ማንበብ፣ የእግዚአብሔርን ቃል ማጥናት፣ እንደዚሁም የእግዚአብሔርን ቃል ማስታወስ፣ እንዲሁም የእግዚአብሔርን ቃል ማሰላሰል፣ እንዲሁም የእግዚአብሔርን ቃል በሕይወታችን መተግበር ያስፈልገናል ማለት ነው። ይሄንን የምናደርግ ከሆነ በትክክል የእግዚአብሔርን ፈቃድ መለየት እንችላለን። እግዚአብሔርን ደስ የሚያሰኘውን ነገር ማወቅ እንችላለን። ልክ ለኢዮስያስ እንደተመሰከረው እኛም በዘመናችን እንደዛው ክፉውን እየጠላን ጽድቅን እየወደድን መኖር ስለምንችል ይሄ ምስክርነት በእኛ ሕይወትም ተግባራዊ ይሆናል ማለት ነው። ስለዚህ ቤተሰቦቼ የእግዚአብሔርን ቃል አሁንም እንድናስተውል፣ እንድንሰማው፣ ከእግዚአብሔር ቃል ጋር በቂ ጊዜ ወስደን እንድናሳልፍ እመክራችኋለሁ። እግዚአብሔር በሰጠን ጊዜ ልክ እንደዚሁ 20 20 ደቂቃ አጫጭር ሐሳቦችን ከመጽሐፍ ቅዱስ እያነሳን እንግዲህ እግዚአብሔር በሚሰጠን እድል ሁሉ ከዚህ ማር፣ ከዚህ ጣፋጭ ነገር፣ ከዚህ ኃይል ከሚሰጥ የእግዚአብሔር ቃል ጥቂት ጥቂት የምንካፈል ይሆናል። እንግዲህ በእኛ እንደሚሰራው ኃይል መጠን ከምንለምነው ወይም ከምናስበው ሁሉ ይልቅ እጅግ አብልጦ ሊያደርግ ለሚቻለው ለእርሱ በቤተ ክርስቲያን በክርስቶስ ኢየሱስ እስከ ትውልዶች ሁሉ ከዘለዓለም እስከ ዘለዓለም ክብር ይሁን። አሜን።